ዲላና አካባቢዋ ተወላጆች መታወቂያና መረዳጃ ማህበር በ2009 ዓ.ም በማህበራዊ ሚዲያ አማካኝነት ተቋቁሞ በዲላና በአካባቢዋ በሚገኙ ማህበረሰብ ክፍሎች የሚከሰቱ ማህበራዊና ኢኮኖሚያዊ ችግሮችን በመቅረፍ በከተማው በልማታዊ ስራዎች ጉልህ ድጋፍ ሲያደርግ መቆየቱን ወይዘሮ ኤልሳቤጥ ብሩ የማህበሩ ሰብሳቢ አስታውቀዋል።
ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍና በከተማው የልማት ስራዎች ላይ ተሳትፎ
9 ዓ.ም ማህበሩ በተለያዩ ምክንያት የጤና ችግር ገጥሟቸው አልጋ ላይ ለሚገኙ ወገኖች ከ100 ሺህ ብር በላይ በሆነ ወጪ የሕክምና አገልግሎት እንዲያገኙ ማድረግ መቻሉን ገልጸዋል። ለተከታታይ 5 ዓመታት በዝቅተኛ ኑሮ ውስጥ ለሚገኙ ከ500 እስከ 600 ለሚደርሱ ተማሪዎች በየዓመቱ የመማሪያ ቁሳቁስ ድጋፍ ሲያደርግ መቆየቱን የገለጹት ወይዘሮ ኤልሳቤጥ የዛሬን ጨምሮ ከ4000 በላይ ለሚሆኑ ተማሪዎች የደብተርና መሰል ቁሳቁሶች ድጋፍ ማድረጋቸውንም አስታውሰዋል።
አንድም ተማሪ በትምህርት ቁሳቁስ እጦት ምክንያት ከትምህርት ገበታ ውጪ እንዳይሆን ለ5 ተከታታይ ዓመታት በዝቅተኛ ኑሮ ውስጥ ለሚገኙ የዛሬን ጨምሮ ለ4000 ተማሪዎች የደብተር ድጋፍ እያደረግን ሲሆን በደብተር እጦት ከትምህርት ገበታቸው ውጪ እንዳይሆኑ የደብተርና የእስክሪብቶ ድጋፍ ለማድረግ ተዘጋጅተናል።
በሀገር ውስጥና ውጭ ሀገራት የሚኖሩ የቀድሞው የዲላ ከተማ የአጼ ዳዊት ትምህርት ቤት ተማሪዎች የትምህርት ቤቱን እድሳት ለማከናወን እቅድ መያዙም ተጠቁሟል። የጌዴኦ ዞን ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ የ2015 ትምህርት ስራ በዞኑ በሁሉም ትምህርት ቤቶች መጀመሩን ገልጸው በገበያው ላይ የተስተዋለ ያሉ የመማሪያ ቁሳቁስ የዋጋ ንረት ጋር ተያይዞ በማህበረሰቡ ዘንድ ከፍተኛ ቀውስ በማስከተሉ ዞኑ ከ75 ሺህ በላይ ለሚሆኑ ተማሪዎች የድጋፍ ስራዎች መሰራቱን አስረድተዋል።
ከዘንድሮ እቅዳችን አንጻር 25% ተማሪዎች የግብአት አቅርቦት ድጋፍ ያገኛሉ ብለን እንደ ዞን አቅደናል።
በዚህም የይርጋ ጨፌ ቡና ገበሬዎች ዩኒየን፣ የኢትዮ ቴሌኮም ይርጋ ጨፌ፣ የኮቾሬ፣ የዲላ ቅርንጫፎችና ዓለም አቀፍ የዲላና አካባቢዋ ተወላጆች ማህበር በድምሩ ከ62 ሺህ በላይ ደርዘን ደብተር ድጋፍ ማድረጋቸውን ተናግረዋል። አያይዘውም ኃላፊው በድጋፍ ስራ የተሳተፉ ተቋማትን በማመስገን የድጋፍ ስራ የበርካታ አቅመ ደካሞች ልጆችን ወደ ትምህርት ገበታ እንዲመለሱ ማስቻሉንም ነው የገለጹት።
በተለይም ድጋፍ ለሚያስፈልጋቸውና የትምህርት ግብዓት ማግኘት ላልቻሉ ወገኖች ከመደገፍ አንጻር ትልቅ ንቅናቄ የተሰራበት በመሆኑ እንደ ዞኑ ትምህርት መምሪያ ትልቅ ስኬት ነው። ይሄ ያው የትምህርት ስራ ግብዓትን የማሟላት ጉዳይ ለአንድ ተቋም ብቻ የሚተው አይደለም።
ድጋፍ የተደረገላቸው በዝቅተኛ ኑሮ የሚገኙ ወላጆች ለተደረገላቸው ድጋፍ በማመስገን የተሻለ ቦታ እንዲደርሱ ልጆቻቸውን በትኩረት እንደሚያስተምሯቸው ተናግረዋል።
ደብተር አጥቶ በአሮጌ ደብተር ጀምሮ እየተማረ ነበረ። ዛሬ ደግሞ እኩል ከሰው እኩል የሀብታም ልጆች የሚያዙ ደብተር እኩል አሁን ደብተር አግኝቶ በጣም ተደስቻለሁ። እግዚአብሔር ስጣችሁ።